በሰሜን ሸዋ ሀገረ ስብከት በአንኮበር ወረዳ በደረፎ ቀበሌ የአካባቢው ልዩ ስም ወይም ጎጥ ሲና ይሰኛል። ታዲያ በዚህ ስፍራ ሲና ቅዱስ ሚካኤል ቤተ ክርስቲያን ይገኛል። ሲና ቅዱስ ሚካኤል ቤተ ክርስቲያን በ18ኛው መቶ ክፍለ ዘመን የተመሰረተ ታሪካዊ ደብር እንደሆነ ከደብሩ አስተዳዳሪ መርጌታ በላይ ግባው ክፍለ ተረድተናል።
ሲና ቅዱስ ሚካኤል በ18ኛው ክፍለ ዘመን የተመሰረተ ነው እና በአማ ኢየሱስ ዘመነ መንግስት ነው። አርከሌዴስ የሚባል ነበረ የአማ ኢየሱስ ዋና ተጠሪ፣ እሱ ነው ለሲና ቅዱስ ሚካኤል የመሰረተው።
ይህ በ18ኛው መቶ ክፍለ ዘመን የተመሰረተው የሲና ቅዱስ ሚካኤል ቤተ ክርስቲያን በአንኮበር ወረዳና አካባቢው በደረፎ ቀበሌና በዙሪያው በሚገኙ የገጠር ስፍራዎች በፈውሱ የታወቀ ለአካላዊም ሆነ ለአእምሯዊ ሕመምና ጭንቀት መፍትሄ የሆነ ጸበል ከደብሩ ምስረታ ጀምሮ ከሾላ ዛፍ ስር መንጭቶ ሲፈውስ ኖሯል።
ጸበሉም እዚያው በቤተ ክርስቲያኑ አካባቢ ነው። ሾላ አለ። ያ ሾላውን እየቀመሱ ብዙዎች ወልደዋል። ከዚያም ደግሞ እውር ያበራ ነው፣ ጎማጣ ያቀና ነው እና ደብሩ ቀደም ሲል በቃ ገቢረ ተአምር ያደረገ ነው። በዚህ አካባቢ የሚባል ወስላታ የሚባል ሌባ የሚባል ከዚያም የሚባል በዚህ አካባቢ የለም። ቤተክርስቲያኑ የተከበረ ነው። ጸሎቱም ካህናቶች በስነ ስርዓት የሚሰሩበት ነው። ገቢረ ተአምር ያደረገ ነው። ሁለተኛም ደግሞ ጸሎቱን እየጸለዩ ካህናቶቹ በስነ ስርዓት ያውና እስካሁን ዘመነ መንግስት ድረስ እየተከበረ ነው። አሁን በዚያች አካባቢ በአዲስ አበባም ሆነ የሚመጡ ሰዎች አንደኛ ህሙማን ይፈውሳሉ፣ ሁለተኛ ደግሞ ተስለው ደግሞ መጥተው ጎበኙት። ያንን ሾላ እየቀመሱና ጸበሉ ከባድ ጸበል ነው። ጸበሉ በጣም በዚህ ወረዳ ውስጥ የተደነቀ ነው። ከዚያ ከአማህ ኢየሱስ ዘመነ መንግስት ያው የፈለቀ ነው። ያው ህሙማኑ እየተፈወሱ ነው ያሉት። ወደፊት ህሙማኖች እየመጡ ያን ቦታ ደግሞ አሁን በየቅርቡ እየተሰራ ነው አካባቢው እና ይሄንን የመሰለ ነው። ቤተ መቅደሱ የተከበረ ነው።
ቄስ በለጠ በላይ ገባው እባላለሁ።
እሺ።
በዚህ ታላቅ ደብር ለ35 ዓመት በዲቁናና በቅስና አገልግያለሁ እና ስለዚያ ይሄ ደብር ደግሞ ታላቅ ደብር ነው። ይህ ጸበል ደግሞ በጣም መሀሪ ነው። ብዙዎቹን ዕውራኖችን፣ ጎባጦችን ለምጻሞችን የሚያነጻ ከባድ ነው። እንደውም አንድ ዘበን አዲስ አበባ መልከ ወርቁ የሚባል ሰውዬ እውር አይኑ ስውር አይነ ስውር ሆኖ ከዚህ ጸበሉ ወስደውለት ደረጃውን በ special በዚያን ጊዜ 4000 ብር በ special ያሰራው እሱ ነው። ስለዛ ያን ጊዜ እንደዛ እንደዛሬ ዘመኑ በጣም ዘመን አለም ነበረ፣ ያው ደካማ ነበረ። አሁን ግን ከጊዜ ወደ ጊዜ እየዘመነ ነው ያለው። ስለዚህ ያ ቤተክርስቲያኑም ያው እንግዲህ በግልጽ የሚታይ ነው እና ይሄ እውር የሚያበራ ለምጻም የሚያነጻ ቦታ ነው።
ስሞት ማን ነው?
አስደበብ ግርጌ።
እዚህ አካባቢ ነዋሪ ነዎት?
እኔ?
አዎ። እና እዚህ ሲጠመቁ ነበር?
እንዲያው እዚሁ ነው ቤት የዚህ በታች ነው።
እና እንዴት ነው ተፈወሱ ከህመሞት?
እንዴ በጣም እንጂ ከምንም በላይ መድኃኒት ነው።
በየጊዜው ይመጣሉ?
እኔ? አዎ አዎ።
እስቲ የሰሙት ነገር አለ? ምን ምን አዳነ እንደው ይሄ ጸበል?
እንዴ ወይኔ እንደምሰማው ስጠመቅ ሁሉ አይነ ስውር ተርቀት መጥቶ በግልጽ አድኖ ብዙ አድራጎት ተደርጓል ሲሉ ሰምቻለሁ። ይፈወሳሉ፣ እንዲህ ይድናሉ። ብዙ ሰው ድኗል። ከባድ ነው።
አመሰግናለሁ። አባዬ እርስዎም እየተጠመቁ ነው? እስቲ እንደው ምን አሞት ነበር?
አዎ አሞኝ ነው።
እሺ አሁን እንዴት ነው ታዲያ?
አይ ያለ ጉልበቴን ምን እንደንቃራ እንደገባው እንደረገጥኩ አይገባም። ጉልበቴን ነው ሽንቁጥ አድርጎ ያዘኝ። አዎ ትንሽ እሱ ነው ፍናዋት እንትን ያለኝ።
ለውጥ አለው።
አዎ።
ስለዚህ አሁን እየተጠመቁ ነው እርስዎ?
አዎ።
በየጊዜው?
አዎ።
ስንት ጊዜ ሆነዎት? ስንት ጊዜ ሆነው?
አይ አመት ሊሆነኝ ነው።
አመት። አሁን ለውጥ አለ።
አዎ።
በሰሜን ሸዋ ሀገረ ስብከት በአንኮበር ወረዳ በደረፎ ቀበሌ ልዩ ስሙ ሲና በተባለው ስፍራ የሚገኘው የሲና ቅዱስ ሚካኤል ቤተ ክርስቲያን አካባቢ 200 ያህል አባወራ አርሶ አደሮች ይገኛሉ። የደብሩ በሰፊው አለመተዋወቅ ብዙዎች የጸበሉን ፈውስ በሰፊው እንዳይጠቀሙ ከማድረግ ባለፈ የአርሶ አደሮች የኢኮኖሚ አቅም ውስንነት፣ በአንኮበር በኩልም ይሁን በደረፎ በኩል ምቹ መንገድ ያለመኖር ለደብሩ ልማትና እድገት እንደ ችግር መሆኑን ታዝበናል። ቢሆንም ግን የሲና ቅዱስ ሚካኤል ደብር ሰበካ ጉባኤ በአንኮበር፣ በደብረ ብርሃንና በአዲስ አበባ ከተማ የሚኖሩ የአካባቢው ተወላጆችን በማስተባበር በደብሩ የሚገኙትን ቅርሳ ቅርሶች ለመጠበቅና ለመሰል የደብሩ አገልግሎት ይውል ዘንድ እየገነባ የሚገኘውን የልማት ተግባር ለመመልከት ችለናል።
ከህንፃው ስር የሚገኘው ፉካ ያው ለመቃብር ቢውልም ነገር ግን በሚገኘው የተወሰነች ገቢ ለህንፃው ግንባታና ለቤተ ክርስቲያኑ ድጋፍ እንዲውል ታስቦ የተዘጋጀ ፉካ መሆኑንም ከደብሩ ለመረዳት ችለናል።
በዚያን በአማኪዮስ ዘመነ መንግስት ብዙ ቅርሳ ቅርሶች አሉት። ግብረ ተአምር ያደረገ ነው። ብዙ ቅርሳ ቅርሶች አሉት፣ መጽሐፍቶች አሉ። ከዚያም ደግሞ የወርቅ ለምድ ሁሉ የሌለ ነገር የለም። ከዚያ የተከበረ ነው። በቃ ማንም ነገር ወስላታም ያየውም ነገር የለም። በካህናትም በምእመናን በኩል በሁሉ ተከብሮ ያለ ቤተ መቅደስ ነው። ዕቃ ቤቱ በስነ ስርዓት እየተሰራ ነው። ቤተክርስቲያኑ ሁሉ ነገር ያውና በህንጻ አካባቢ ያውና እያማረ እየሰመረ ነው ያለው። የሚጎድለውም ነገር ቢኖርም አንዳንድ ነገሮች ያውና እንግዲህ በዚህ እያሳሰብን ወደፊት እንዲመጡልን እና ከተሞቹም ከዚያም ደግሞ ያው መቼም ህሙማኖችም እየመጡ ቢፈወሱ ይህንን መልእክት ብታስተላልፉ ሁሉም ቆንጆ ነው።
ታላቅ ደብር እንደመሆኑ እኛም ካህናቶች ያው ሲወርድ ሲዋረድ ቀን በፀሐይ ሌሊት በቁር ካለምንም ደሞዝ እያገለገልን እየተተካን ያው እዚህ አባቶቻችን ያስቀመጡልን ቅርስ እዚህ ደርሰናል እና ስለዚያ በአስተዳዳሪነት ለ11 ዓመት አገልግያለሁ። ለ11 ዓመት ባገለገልኩበት በተወሰነች ባለች ብር በነበረችን 100,000 ብር በአካውንት ነበረን። በአካውንት በነበረን ብር ከዛ እቃ ቤታችን በጣም ፈርሶ ነበረ። ከኮሚቴ ጋራ እየተወያየሁ ይህን እቃ ቤት እንለውጥ በባልንበት ዘመን ያለ ይሄ ቅርስና ንዋየ ቅድሳቱ እየተሰባበረ እየደቀቀ ስለሚመጣ ዘመን ማለ በሀገር ተወላጅም በቀበሌም ብሎም ድጋፍ ብሎም ደግሞ በጎጡ በአጥቢያው ሕዝብ በጉልበትም በተለያዩ ማቴሪያሎች ረድተው ይሄ ተጀምሯል። ይሄ ህንጻ ደግሞ አሁን እንግዲህ የመልአኩ ፍቃድ ከሆነ አሁን እንግዲህ ያው ቅድም አባታችን እንዳሉት የተወሰነ percent ደርሷል እና ከውጭም አሉ፣ ከባህር ማዶ ከሀገርም ውስጥ ያሉ፣ ከአዲስ አበባም ሆነ በተለያየ ቦታ ላይ ትውልዱ ከባድ ነው እና ይሄ ቤተክርስቲያን የሚተዳደረው በምዕመን ነው። ግን አሁን ላይ በኑሮ ውድነት ካህናትም እያጠረ ደሞዝ የለንም። በአርሶ አደርነት ነው ወጥተን ወርደን ደክመን ስለሆነ ደሞዝ የለንም። በአመት የምናገኛት ኢምንት ቁንጽል ነች፣ ሽብር ማትሞላ ደሞዝ ነች ያለችን። ስለዚህ በበጎ አድራጎት ነው የምንሰራው አርሰን ቆፍረን ስለሆነ ስለዚያ ደግሞ አሁን አንዳንድ በጎ አድራጊ በዚህ ቦታ ላይ ጸበሉ መሀሪ ነው መጥቶልን በመንገድም ሆነ በተለያየ ያው እጥረት ስላለ መንገዱንም ተበጅቶ መስመር ተዘርግቶ ከዚያ በመብራትም ሆነ በተለያየ ይህን ደብር ደግሞ የሀገር ተወላጆች መጥተው እንዲጎበኙልን፣ ሁለተኛ ደረጃ ደግሞ እና ይህንን ስናሳስብ አሁን ይሄ ካህን በተለያየ በኑሮ ውድነት ያለው ህብረተሰብ ተምሮ እዚህ ቦታ ላይ ማገልገል እየቻለ በኑሮ ውድነት ወደ ከተማ እየገባብን ነው። ግን ከምንድነው? ከኑሮ አኳያ ነው። ስለዚህ ይህንን ደግሞ እያንዳንድ ሀገር ተወላጅ ይህንን ተቆርቋሪ ሆነው ብሎም አሁን በተለያየ ደረጃ ላይ ቢመጣ ይህ ቦታ ላይ ከ18ኛው ክፍለ ዘመን የተመሰረተ እንደመሆኑ መሰረት በጣም ያው ደካማ ነው፣ ዝቅተኛ ነው። ግን አሁን ወደፊት የሀገር ተወላጆች እንዲገነቡልንና እኛም ደግሞ በዚህ ቦታ ላይ ህብረተሰቡን እንድናገለግል እኛም እንድንገለገል እና አባቶቻችንም እንድናስባቸው የሞቱትንም ያሉትንም ታሳቢነት አድርገን እንድንኖር እንትን እላለሁ፣ አደራ እላለሁ።
ትውልድ አደራ። ይህንን ህንፃ ለመደገፍ የምትሹ፣ ህንፃው እንዲጠናቀቅ የምታስቡ ጠቅላላ ከስር ባስቀመጥነው የስልክ ቁጥር፣ የሂሳብ ቁጥር መደገፍ፣ በስልክ ቁጥር ደግሞ ደውሎ የደረሰበትን ደረጃ ማረጋገጥ ይቻላል። በተጨማሪም ደግሞ ወደ አንኮበር አካባቢ ለሚመጡ ሰዎች ደግሞ አቅጣጫውን ጠይቆ አካባቢውን ሄዶ ስፍራው ድረስም ለመጎብኘት ይቻላል፣ መመልከት ይቻላል።
ምዕመኑ በጣም ከባድ ነው። 200 ህዝብ አለው ያ ቤተ መቅደሱ። ይህንን ሙዚየም ሲሰራ አንደኛ ድንጋይ በማቅረብ፣ ሁለተኛ አሸዋ፣ ሶስተኛ ጉልበቱን ያለው ሁሉ 200 ህዝብ በደስታ እየተራዳ ነው ያለው። አንዳንዶች መቼም በመንፈሳዊ ሰዎች ገንዘብ እየሰጡ ያንን ለሲሚንቶውም አንዳንድ ቆርቆሮቹን ሆኖ የረዱት መንፈሳዊ ሰዎች ናቸው። አሁንም ደግሞ ያው የጎደለው ነገር አለ። ያንንም አሁን ለወደፊቱም አሁን ያማ ስላልተፈጸመ በጉልበት በኩል ምንም ገንዘብ አልወጣበትም። ምዕመኑ ነው የሚሰራው ያንን እና የገንዘብ ሁኔታ ብቻ ነው የሚያስፈልገን። ያውና አሁንም ያው አልተፈጸመም። ወደፊትም ቢሆን እንግዲህ ደህና ደህና በጎ አድራጊዎች እግዚአብሔር የሚፈሩ የሊቀ መላእክት ወዳጆች ካሉ እንግዲህ ወደፊትም እያሳሰባችሁልን አሁን እዚህ ቦታ እንዲጎበኙልን፣ ያን ቦታ በጣም ትልቅ ደብር ስለሆነ እንዲጎበኙልንና ህሙማኖችም እንዲፈወሱ በዚህ አካባቢ ብዙ ተአምርና ብዙ ቅርስ ያለበት በሆነ እንዲያውልን ወደፊት መቼም ያው ጥረት አለን። አሁን ደግሞ ምንድነው አሁን ብዙ ዋና አለ። አሁን መዝጊያዎች አሉ፣ ከዚያም ደግሞ ኮርኒሶች አሉ። ከዚያ ብዙዎች በቃ የጎደሉ ስላለ ያችን ድጋፍ ነው አሁን የምንፈልገው አሁን። እና ምእመናኑ በጉልበት አለ። ይሄን ሁሉ አሁን ቀለሞች አሉ። እነኛን ሁሉ ብዙዎች ገና ያልተሟሉ አሉ። እነኛን አሁን ነው ድጋፍ የምንፈልገው። እንግዲህ ሲሚንቶ አሁን የሚያስፈልገን ነገር አለ። ከዚያም ደግሞ የሰራተኞች እነኛ ባለሙያዎች አሉ። እንግዲህ ባለሙያ ካልሰሩ አይሆንም። ከዚያም ደግሞ መዝጊያዎች አሉ። እነኛን ሁሉ አሁን ድጋፍ እንፈልጋለን አሁን ለዚያ ቦታ።
የሲና ቅዱስ ሚካኤል ቤተክርስቲያን ሁለገብ ልማት ይሻል። ደብሩም ጥንታዊ ታሪኩን ጠብቆ በሚገነባው ህንፃ ቅርሶቹን በአግባቡ ሰድሮ ለትውልድ ከማስተላለፍ ባሻገር የአብነት ተማሪዎችንም አስተምሮ ሃይማኖታዊ ታሪኮች ተጠብቀው ይቆዩ ዘንድ የደብሩ የዕለት ተዕለት እንቅስቃሴ ነው።
እና ብሎም ደግሞ አሁን ይሄ የአብነት ተማሪ ከጥንትም ያው እርስ በራስ የሆነ እየተማማርን ያለ ነው። ግን ስለዚህ በኑሮ ውድነት ያው እዚህ ቦታ ላይ ምንም ስለሌለ ያው ወደ ከተማ እየፈለሱ እየገቡ ነው ያሉት። እና ይህም ቦታ ደግሞ መቼ ምንድነው የሚለው ሰብ ይቀድሶ ለመካን መካን ይቀድሶ ለሰብ ይላል። ቦታ ሰውን ይመስላል፣ ሰው ቦታን ይመስላል። ስለዚህ ሰው ቦታን ያደርጋል፣ ቦታ ሰውን ደግሞ ይመሰርታል። ስለዚህ አሁን የአብነት ተማሪዎችም አሁን እንግዲህ ጥሩ መተዳደሪያ ደንብ ካላቸው፣ ጥሩ ነገሮች ካሏቸው ከዚህ ቦታ ላይ አይሄዱብንም። ስለዚህ አሁን እኛም በጣም በአሁኑ ሰዓት ላይ እየደከምን እየወጣን እየወረድን ነው። ምንም አርሶ አደር ነን። በጣም 24 ሰዓት እዚያ እያገለገልን 24 ሰዓት ደግሞ ቤታችን እያገለገልን ነው። ይኸው በዚህ አካባቢ ላይም ያለሁት በሸጥ መሬታችን ላይ ነው። ይህን የመሰለ ይመስላል። እኛም እያረስን እየቆፈረን እንደሆነ የምንተዳደርበት በደሞዝ ስላልሆነ ያው ሃይማኖታችንን አጽድቀን አባቶቻችን ቅድማቶቻችን ያቆዩትን ደብር ተተክተን እዚህ ቦታ ላይ ለመስራትና ለመደበር እየተንቀሳቀሰን ያለ ነው።
የሲና ቅዱስ ሚካኤል ደብር በተአምረኛ ጸበሉ ፈውስን የሚሹ ሁሉ ብቅ ይሉ ዘንድ ጥሪ ያቀርባል። ለዚህ ደግሞ ከደብረ ብርሃን ደረፎ ተጉዘው ከደረፎ በኋላ ከ40 ደቂቃ እስከ 1 ሰዓት በእግር መውረድ ግድ ነው። ሌላው ከደብረ ብርሃን አንኮበር፣ ከአንኮበር በእግር የ3 ሰዓት የተራራና የቁልቁለት መንገድ መሄድ ግድ ይላል። ይህንን የመንገድ ችግር ለመቅረፍ የአማራ ክልል መንገዶች ባለስልጣን ከደብረ ብርሃን እስከ አንኮበር የሚገኘውን መንገድ ደረጃውን በጠበቀ መልኩ እያስገነባ ከመሆኑም ባሻገር ወደ ደረፎ የሚያስኬደውን ጥርጊያ መንገድ ምቹ የማድረግና በሁለቱም አቅጣጫዎች ወደ ሲና ቅዱስ ሚካኤል ደብር መዳረሻ መንገድ በማመቻቸት ወደ ታሪካዊው ቤተክርስቲያን ጎብኚዎችና የጸበል ተጠማቂዎች፣ መንፈሳዊ ጉዞ ተጓዦች ወደ ስፍራው በማቅናት ደብሩም ሆነ የአካባቢው አርሶ አደርም ተጠቃሚ የሚሆንበትን ሁኔታ ቢያመቻች መልካም ነው የሚል መልእክት ለማድረስ እንወዳለን። በተጠቀሱት የመንገድና ኢኮኖሚያዊ ችግሮች ውስጥ ሆኖ የሲና ቅዱስ ሚካኤል ቤተክርስቲያን ሰበካ ጉባኤ የጀመረውን የልማት ሥራ በዚህ ደረጃ አድርሶት ለመመልከት ችለናል። ታዲያ ይህ የልማት ተግባርም ሆነ የደብሩ አገልጋዮች ድጋፍን ይሻሉና በደብሩ ስም በተከፈተው የንግድ ባንክ ሲና ቅዱስ ሚካኤል ሰበካ ጉባኤ ጽሕፈት ቤት ሂሳብ ቁጥር 10,000 88 66 98 47 ሕዝበ ክርስቲያን የአቅሙን ይለግሳቸው ዘንድ ጥሪ አቅርበዋል። ከዚህም ባሻገር ስለ ደብሩ በ0909 32 65 97 እና በ0927 70 02 42 በመደወል መረጃ መጠየቅ፣ ገንዘብ ስትለግሱም በስልክ ታሳውቁ ዘንድ ከደብሩ መልእክት ተላልፏል። የክርስትና ስምን ለማስመዝገብም ጸሎተ ቡራኬ ለማግኘትም ይረዳልና።
ኦሪት በውስቴታ ይከድን። እያለፋችሁ እያለፋችሁ።